ሰላም ሰላም የቻናላችን ተከታታዮች፣ ደግሞ ዛሬ አንድ ምርጥ ቪዲዮ ይዤላችሁ መጥቻለሁኝ። በባለፈው ካሳየኋችሁቱ ጋር ተያያዥ ነው። ከዚህ በፊት ምንድን ነው አንድ ፕሮጀክት በምንሰራበት ሰዓት format ኡ ምን አይነት ነው፣ የራሱ የሆነ guideline አለው። እንዴት አድርገን ከመጀመሪያው እስከ መጨረሻ editing እናደርጋለን የሚለውን ከዚህ በፊት በሌላ ቪዲዮ ሰርቼላችኋለሁ። እሱን ማየት ትችላላችሁ። ለምሳሌ ከመጀመሪያው ከ page የመጀመሪያው page ጀምሮ ሁለተኛው page ላይ የሚገቡት የሚካተቱት ምን ምን ናቸው፣ እንዴት ነው የምንጽፋቸው፣ font size ኣቸው፣ spacing ኣቸው ምን መምሰል አለባቸው የሚለውን ከዚህ በፊት አንድ ቪዲዮ ሰርቼላችሁ ነበረ። ዛሬ ደግሞ ያንን በደንብ በተግባር አሳያችኋለሁ። ያን format guideline ኑን ያስቀመጥኩላችሁት እያንዳንዱን ያሳየኋችሁት። ዛሬ ለምሳሌ አንድ sample ወስጄ አሳያችኋለሁኝ። ለምሳሌ ዛሬ የማሳያችሁት እንዴት አድርገን የመጀመሪያውን page እና ሁለተኛውን page እስከ table of content ያሉት እንዴት አድርገን arrange እናደርጋለን የሚለውን አንድ እዚህ ጋር sample ያስቀመጥኩት document አለ። ለምሳሌ እዚህ ጋር ጅጅጋ ዩኒቨርሲቲ ከሆነ final ፕሮጀክታችንን የሰራነው ወይም ደግሞ አዳማ፣ አዲስ አበባ፣ ጅማ የተለያየ ቦታ ቢሆን መጀመሪያ ምንድን ነው ብለናል? Guideline ኑ በመጀመሪያ ዩኒቨርሲቲው ስም እና ሎጎ ይቀመጣል ብለናል። ስለዚህ በመጀመሪያ ደረጃ ምንድነው እዚህ ጋር ጅጅጋ ዩኒቨርሲቲ ብዬ ጽፋለሁኝ። አዳማም ከሆነ አዳማ ዩኒቨርሲቲ ብዬ ጽፋለሁኝ። ጅማም ከሆነ ጅማ ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲ ብዬ እያንዳንዱ ሎጎ እዚህ ጋር አስቀምጣለሁ ማለት ነው። University name ከዛ ቀጥሎ ሎጎ ይቀመጣል ብለናል። ከዛ በኋላ ምንድነው የምናደርገው? ቀጥሎ ምንድነው ኮሌጅ ነው፣ የኮሌጅ ስም እንጽፋለን ብለናል። ስለዚህ College of Engineering and Technology ብለን እንጽፋለን ማለት ነው። Font size ኣቸው ስንት ነው ብለናል። አንዳንዴ እንደየዩኒቨርሲቲ የራሱ የሆነ የተለያየ አለው፣ ግን 16 14 በቂ ነው። ከሁለት አንዱ አብዛኛው most commonly 14 ቢሆን ወይም ደግሞ 16 ቢሆን ችግር የለውም። በሁለቱ እንደየዩኒቨርሲቲ የራሳችን guideline ይሰጠናል። Most commonly ግን እዚህ ጋር 14 ነው የተጠቀምኩት። እዚህ ጋር College of Engineering and Technology የሚለው በ14 ነው center ላይ መቀመጥ አለባቸው ብለናል። ስለዚህ መጀመሪያ page ኦች እነዚህን ምን አድርገናል? Center ላይ አስቀምጠናቸዋል። ለምሳሌ ይሄኛው እንደዚህ ከሆነ የተቀመጠው እዚህ ጋር መጀመሪያ እንትን ላይ ከሆነ የተቀመጠው alignment ኡ left ላይ ከሆነ center ላይ እዚች ጋር home ላይ መጥተን እዚህ ጋር alignment አለች። Left alignment፣ left alignment፣ center፣ right። እዚህ ጋር ደግሞ paragraph editing በምናደርግበት ሰዓት በተለይ ይቺ የምጠቅመን editing እኩል እንዲሆን ለማድረግ ነው። እሱን editing ኡን በደንብ አድርጌ በሌላ ቪዲዮ ስለማሳያችሁ ስለዚህ ጋር center ላይ ያደረግኩት። ከዛ ቀጥለን ምንድነው department፣ ከኮሌጅ ቀጥሎ department እንጽፋለን ብለናል። Department of Water Resource and Irrigation Engineering ብለን department እዚህ ጋር ሲቪል ከሆነ civil engineering፣ water supply ከሆነ water supply engineering፣ architecture ከሆነም architectural engineering ብለን እዚህ ጋር እናስገባለን። ከዛ ቀጥለን title እናስገባለን ብለናል። Title ኡ ምንድነው? Project title ብለን እዚህ ጋር design of ኤልባዬ multipurpose earthen dam ነው የሚለው፣ ለ multipurpose የሚያገለግል የ earthen dam design ነው። Title ኡን እዚህ ጋር እናስገባለን። Font size ኣቸው 14 መሆን አለባቸው ብለናል። Center ላይ መሆን አለባቸው ብለናል። ቀጥለን ምንድነው project report የሚደረገው ለማን ነው የሚለውን አብሮ እዚህ ጋር ይቀመጣል። Project report for the partial fulfillment of the BSc degree in water resource and irrigation engineering ብለን ወይም ደግሞ hydraulic and water resource engineering፣ civil engineering፣ water ወይም ደግሞ water supply engineering እያልን እዚህ ጋር department ኡን እናስገባለን ማለት ነው። ቀጥለን አሁንም center ማድረጋችንን መርሳት የለብንም። እንደዚህ ብሎ ተጽፎ left alignment ከሆነ ያለው ምንድነው center alignment ላይ መሆኑን alignment ኡ center ላይ መሆኑን check ማድረግ አለብን። ከዛ መጥተን ምን ማድረግ አለብን? Advisor name በ order በ rank ኣቸው በደረጃ መሰረት መጻፍ አለበት። Advisor እና co-advisor አለ። እዚህ ጋር advisor ኡ ለምሳሌ ዮሐንስ ቢሆነኝ ይላል። በቅንፍ ማስተርስ ከሆነ MSc እንላለን። PhD ከሆነ PhD እንላለን። Co-advisor ኡ ለምሳሌ አስናቀ ወሌ ይላል። አሁን በቅንፍ አሁንም ለምሳሌ rank ኡን እንትና position ኑን እናስቀምጣለን። MSc ከሆነ ማስተርስ ከሆነ MSc፣ BSc ም ከሆነ BSc፣ PhD ም ከሆነ PhD ብለን እዚህ ጋር እናስቀምጣለን። ቀጣይ ምንድነው ማካተት ያለብን ብለናል? የምናስገባበት ቀን final ፕሮጀክቱ present ከመደረግ በፊት ለተወሰነ ቀን፣ ምክንያቱም ለ advisor በሚሰጥበት ሰዓት advisor አይተውት በደንብ አድርገው comment ኦችንም ወይም ደግሞ ፕሮጀክቱን በደንብ አድርገው document ኡን አይተውት ስለሚገቡ ቀድሞ ስለሚገባ የሚገባበትን ቀን በዚህ ቀን አስገቡ ተብሎ ማስታወቂያ ስለሚነገር በዛን ሰዓት submission date እንልና 08 10 2008፣ 08 2010፣ 2016 እያልን ወይም ደግሞ የምናስገባበትን ቀን እንጽፋለን። ጅጅጋ ስለሆነ ዩኒቨርሲቲው ጅጅጋ ኢትዮጵያ መጀመሪያ መጨረሻ ላይ እናስገባለን ብለናል። Country እና Country ውን እና specific place ኡን እናስገባለን ብለናል። ጅጅጋ ኢትዮጵያ፣ አዳማ ኢትዮጵያ፣ አዲስ አበባ ኢትዮጵያ፣ ባህር ዳር ኢትዮጵያ እያልን እናስቀምጣለን ማለት ነው። ስለዚህ እዚህ ጋር ምንድነው የምናደርገው? የመጀመሪያ ዩኒቨርሲቲው name ኡን፣ ከዛ ቀጥሎ ሎጎ፣ ከዛ college፣ department፣ ከዛ title፣ ከዛ የሚገባበትን እናስገባለን። Advisor እና እነዚህ ነገሮች በአግባቡ አካተን እንጽፋለን። ወደ ሁለተኛው እንትን ስንመጣ ወደ ሁለተኛው ላስታውሳችሁ፣ እንትኑን PowerPoint ኡን ላስታውሳችሁ። እዚህ ጋር ምንድን ነው ብለናል? የመጀመሪያው page ላይ እነዚህ ይጻፋሉ ብለናል። ሁለተኛው page ላይ project title ኡ center ላይ መሆን አለበት ብለናል። ፕሮጀክት በተመሳሳይ ላይ እየጻፍነው partial fulfillment የሚገባው project report የሚደረገው ለማን ነው የሚለው በአግባቡ ይጻፋል። Group ከሆነ የ group name ኡ ይጻፋል። ከዛ submission date እና ከዛ university name የሚለውም በአግባቡ ገብቶ መካተት አለበትኝ። ስለዚህ እሱን ለማድረግ እዚህ ጋር ምንድነው የምናደርገው? Project title ኡ እዚህ ጋር design of ኤልባሄ multipurpose earthen dam የሚል ስለሆነ ላይ እዚህ ጋር ስላስቀመጥነው ይሄኛውን ቀጥታ አምጥተን እዚህ ጋር እንጽፈዋለን መልሰን። ከዛ ታችን project reported for the partial fulfillment of BSc degree in water resource and irrigation engineering ወይም ደግሞ civil engineering ወይም ደግሞ water supply engineering እኛ የምንመረቅበትን department በአግባቡ አስገብተን እዚህ ጋር መጻፍ አለብን ብለናል። ቀጥለን ምንድን ማስገባት አለብን ብለናል? Group name፣ በ group የተሰራ ከሆነ group name፣ ID number፣ email address ካለ email address ም በአግባቡ መካተት አለበትኝ። ለምሳሌ አንድ ሰው ሆኖ የሰራው ከሆነ አንድ ሰው የራሱን ስም ብቻ ያስገባል። ID number ኡን በአግባቡ ያስገባል። Email address ም ካለው የራሱን email address በአግባቡ በተገቢው መንገድ ማስቀመጥ አለበትኝ። የ group ም ከሆነ አንደኛ፣ ሁለተኛ፣ ሶስተኛ እያለ አምስቱ ነው ከሰሩት የአምስቱም ሰዎች በቅደም ተከተል በስርዓት መቀመጥ አለበትኝ። ይህንን ካደረግን በኋላ መጨረሻ ላይ submission date በተመሳሳይ መልኩ ላይ ያስቀመጥነው ጋር ተመሳሳይ መሆን አለበት። Page one ላይ ወይም ደግሞ የመጀመሪያው page ያስቀመጥነው እና ሁለተኛው page ላይ የምናስቀምጠው university name ኡ እና የሚገኝበት specific area submission date ኡ በአግባቡ ተመሳሳይ፣ ይሄኛው እዚህ ጋር የምናስቀምጠው page two ላይ የምናስቀምጠው እና page one ላይ የምናስቀምጥበት መንገድ ተመሳሳይ መሆን አለበት። ቀኑም ቦታውም አንድ አይነት ነው የሚሆነው፣ እሱን እንወስዳለን ማለት ነው። ከዛ acknowledgement ነው። በምንሰራበት ሰዓት የደገፉንን ወይም ደግሞ advisor ኣችንን ጨምረን ሌሎች ሰዎች ያማከሩንን የተለያዩ data በምንሰበስብበት ሰዓት ወይም ደግሞ የተለያዩ document ኣችንን organize በምናደርግበት ሰዓት የተለያዩ support ያደረጉልን ሰዎች ወይም ደግሞ ድጋፍ ያደረጉልንን ሰዎች በአግባቡ የምናመሰግንበት ወይም ደግሞ thank you የምንልበት ቦታ ነው የሚሆነው። እዚህ ጋር በ order የምንፈልገውን ሰው አስገብተን acknowledgement ላይ አካተን ይቀመጣል ማለት ነው። ከዛ በኋላ executive summary ነው ወይም ደግሞ summarize አድርገን የፕሮጀክቱን ወይም ደግሞ የ document ኡን ጠቅላላ ከመጀመሪያው page chapter one ጀምሮ እስከ መጨረሻው chapter ድረስ ያለውን main concept ወይም ደግሞ ዋና ዋና የምንላቸውን ሀሳቦችን summarize አድርገን የምናስቀምጥበት portion ነው executive summary። ለምሳሌ አንድ ሰው ሙሉ document ኡን ማየት ላይጠበቅበት ይችላል። የመጀመሪያውን መጥቶ executive summary ውስጥ ምን ተካቷል፣ ምን ተሰርቷል፣ እዚህ ፕሮጀክት ላይ ምን አይነት data ሰብስበዋል፣ ምን አይነት data ተጠቅመዋል፣ ምን አይነት methodology ተጠቅሟል፣ ምን አይነት ሶፍትዌሮችም ካሉ ሶፍትዌሮች ምን አይነት ሶፍትዌሮች ተጠቅሟል፣ ምን አይነት result አመጣ የሚለውን ነገር normally እዚህ ጋር summarize አድርገን ስለምናስቀምጥ በጣም በደንብ አድርገን እዚህ ጋር ማስቀመጥ አለብን። Editing ያው በሌላ ቪዲዮ ስለማሳያችሁ እዚህ ጋር አሁን ለምሳሌ በደንብ እዚች ጋር መጥተን paragraph ኡን እኩል መሆኑን ማረጋገጥ አለብን። እዚህ ጋር 1.5 መሆኑን check ማድረግ አለብን። Size ኡ font size ኡ 12 እና Times New Roman መሆኑን በደንብ check ማድረግ አለብን። ስለዚህ executive summary ው ላይ በደንብ አድርገን summarize አድርገን ከ chapter one ጀምረን እስከ መጨረሻው እስከ conclusion እና recommendation ድረስ ያለውን main የምንላቸው ወይም ደግሞ ፕሮጀክቱ ላይ በደንብ በአግባቡ ሰርተን ያመጣናቸውን ውጤቶች፣ የተጠቀምናቸውን method ኦች እና የሄድንባቸውን ፕሮጀክቱን ለመስራት የሄድንበትን መንገድ በአግባቡ በስርዓቱ አድርገን ሂደቱን ጠብቀን በስርዓት የምናስቀምጥበት ነው። Result ኡን በተለይ result ወይም ደግሞ finding ኡን በስርዓት አድርገን የምናስቀምጥበት portion ይሆናል ማለት ነው። ይህንን ካደረግን በኋላ abbreviation ይኖራል። Abbreviation ይኖራል። Abbreviation ኑም ከእያንዳንዱ ከ document ኡ ጠቅላላ በ abbreviation ወይም ደግሞ በአሳጥረን የጻፍናቸው ነገሮች ካሉ በአግባቡ ሁሉም በ order በ alphabetical መቀመጥ አለባቸው። UTM፣ ETO፣ CA፣ T የሚለውን ነገር እያንዳንዱን abbreviation በስርዓት በአግባቡ መቀመጥ አለበት። በተመሳሳይ መልኩ table of content እና table of figure ወይም ደግሞ list of table እና list of figure በስርዓት እዚህ ጋር ይቀመጣሉ ማለት ነው። ከዛ በኋላ table of content ኡን እንዴት አድርገን እንደምናወጣ በስርዓት በአግባቡ አውቶማቲክ አድርገን እንዴት እንደምናወጣ በሌላ ቪዲዮ አሳያችኋለሁኝ። ለዛሬ ስለነበረን ቆይታ ከልብ አመሰግናለሁኝ። ብዙ ቁም ነገር እንዳገኛችሁበት ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። Like፣ subscribe እና share ማድረጉን አይርሱ። ሰላም ሁኑ። ቻው።